ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አድራችኋል? ከናሁ ቴሌቪዥን የዕለተ ሮብ ግንቦት 28 ቀን 2016 ዓ.ም የማለዳ ዜናዎቻችንን ወደ እናንተ የምናደርስበት ጊዜው አሁን ነው። ዜናዎቹን እየመራው ከእናንተ ጋር ቆይታ ማደርገው ጽዮን ግርሙ ነኝ። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን በድጋሚ እንደምን አድራችኋል። ማለዳችሁን ከማለዳችን ጋር እያደረጋችሁ ስለሆነ ከልብ እናመሰግናለን። በዕለቱ ናሁ ማለዳችን ቀዳሚ የምናደርገው የሀገር ውስጥ መረጃዎችን ይሆናል። አንኳር መረጃዎቹን አስቀደምን ባልደረባችን ኢሳያስ አሸናፊ እንደሚከተለው ይነግረናል።
ኢትዮጵያና ደቡብ ኮሪያ ኢኮኖሚያዊ ግንኙነታቸውን ይበልጥ ለማጠናከር ተስማሙ። ያላቸውን የፋይናንስና የኢኮኖሚ ግንኙነት የበለጠ ለማጠናከር ቃል መግባታቸውን አስታውቀዋል። የኢፌዴሪ የገንዘብ ሚኒስትር አቶ አህመድ ሺዴ ከኮሪያ ሪፐብሊክ ኢኮኖሚና ፋይናንስ ተቀዳሚ ምክትል ሚኒስትር ኪም ባይንግ ሂዋን ጋር ተወያይተዋል። በውይይቱ ወቅት አህመድ ሺዴ ሀገሪቱ በደም መስዋዕትነት ላይ የተመሰረተ የረጅም ጊዜ ታሪካዊ ግንኙነት እንዳላቸው አስታውሰው የኮሪያ ሪፐብሊክ ከኢትዮጵያ ጋር የ1 ቢሊዮን ዶላር የፋይናንስ ስምምነት በመፈራረሟ ምስጋና አቅርበዋል። ኮሪያ ሪፐብሊክ የገንዘብ ድጋፏን እንድታደርግ የጠየቁት ሚኒስትሩ ኢትዮጵያ 126 ሚሊዮን ሕዝብ ያላት ፈጣን ኢኮኖሚ መስፋፋት እያሳየች ያለችና በፋይናንስ ማሻሻያ ላይ እንደምትገኝም ጠቁመዋል። የሀገራቱን የገንዘብና ኢኮኖሚያዊ ትስስር ወደ ላቀ ደረጃ ለማድረስም አቶ አህመድ ሽዴ ቃል ገብተዋል። የኮሪያ ሪፐብሊክ የኢኮኖሚና የፋይናንስ ተቀዳሚ ምክትል ሚኒስትሩ በበኩላቸው የሁለቱ ሀገራት የፋይናንስና ኢኮኖሚ ግንኙነት የበለጠ ለማጠናከር ቃል ገብተዋል። ሀገራቸው ለኢትዮጵያ ተጨማሪ የገንዘብ ድጋፍ ለማድረግ ፍላጎት እንዳላት መጠቆማቸውንም በኮሪያ ሪፐብሊክ የኢትዮጵያ ኤምባሲ ያወጣው መረጃ ያመለክታል። ከዚህም በተጨማሪ ኪም ባያንግ ከኢትዮጵያ ጋር በኢኮኖሚና ፋይናንስ ዘርፎች እውቀትና ልምድ ልውውጥ ቃል ገብተዋል። ኢኮኖሚያዊ ግንኙነቱን ለማጠናከር ከሁለቱ ሀገራት አጋርነት በተጨማሪ የባለብዙ ወገን ትብብር ያለውን ፋይዳም አጽንኦት ሰጥተዋል። የቤት ኪራይ አከራዮች ተከራዮችን ለማስወጣት የ2 ወር ማስጠንቀቂያ ጊዜ እንዲሰጡ የሚያስገድደው አዋጅ ከመጪው ሰኔ ወር ጀምሮ ተፈጻሚ እንደሚደረግ ተገለጸ። በሕዝብ ተወካዮች ምክር ቤት መጋቢት 24 ቀን 2016 የጸደቀው የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 1320/2016 ከመጪው ከሰኔ 1 ቀን 2016 ዓመተ ምህረት ጀምሮ ተፈጻሚ እንደሚሆን ተገልጿል። ከከተማ አስተዳደሩ ኮሚኒኬሽን ቢሮ የተገኘው መረጃ እንደሚያስረዳው የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ኃላፊ ቅድስት ወልደ ጊዮርጊስ እንደገለጹት አዋጁ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር የተረጋጋ፣ ግልጽነትና ተጠያቂነት ያለው እንዲሁም የአከራይና የተከራዮችን ጥቅምና መሰረታዊ መብቶችን ሚዛን በጠበቀ መልኩ ለመፈጸም የተደነገገ ነው። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅን ለመተግበር የሚያስችል ውይይት ተካሂዷል። አዋጁ በውስጡ የመኖሪያ ቤት ኪራይ ውልና ዋጋ፣ የአስፈጻሚ አካላት ስልጣንና ሌሎች ድንጋጌዎችም ተካተውበታል። በተጨማሪም የቤት አከራዮች ቅድሚያ ክፍያ መጠየቅ የሚችሉት የ2 ወር ብቻ እንዲሆን የሚደነግግ ሲሆን ተከራዮችን ለማስለቀቅም የ2 ወራት የዝግጅት ጊዜ እንዲሰጥ ያስገድዳል። ከዚህ ባለፈ መንግስት ማግኘት ያለበትን ግብር እንዲያገኝ እንደሚያስችልም የምክር ቤቱ አባላት ገልጸው ነበር። ነሚምበኦህ የተባለ በሰርቢያ ሀገር መቀመጫውን ያደረገው የሀገራትን የኑሮ ደረጃ የሚመዝኑ መረጃዎችን የሚያጋራ ድረገጽ የሀገራቱን ዜጎች ገቢና የመኖሪያ ቤት ዋጋ ጥምረትን በማነጻጸር ባወጣው ሪፖርት ኢትዮጵያውያን ለመኖሪያ ቤት የሚያወጡት ዋጋ ከገቢያቸው ላይ 43.1% እንደሆነ አመልክቷል። በዚህም ኢትዮጵያ የመኖሪያ ቤት ውድ ከሆነባቸው የአፍሪካ ሀገራት ቀዳሚዎቹ ተርታ እንድትመደብም አድርጓታል። ባለፉት 9 ወራት ከትራፊክ ቅጣት ከ1.1 ቢሊዮን ብር በላይ ገቢ መሰብሰቡ ተገለጸ። በተያያዘው በጀት ዓመት መንግስት ከ2 ሚሊዮን በላይ አሽከርካሪዎችን በተለያዩ ምክንያቶች በመቅጣት ከ1.1 ቢሊዮን ብር በላይ ገቢ ማግኘቱን አስታውቋል። ይህ የተገለጸው የትራንስፖርትና ሎጂስቲክስ ሚኒስቴር የ9 ወራት የስራ እቅድ አፈጻጸሙን በትላንትናው ዕለት ግንቦት 27 ቀን 2016 ዓመተ ምህረት ባቀረበበት ወቅት ነው። ሚኒስቴር መስሪያ ቤቱ በሰጠው ማብራሪያ በተጠቀሰው ጊዜ ውስጥ 2,017,930 አሽከርካሪዎች በተለያዩ ምክንያቶች መቀጣታቸውን ሚኒስትሩ ዶክተር አለሙ ሲሜ ተናግረዋል። ሚኒስትሩ በሪፖርታቸው ከተቀጡ አሽከርካሪዎች 1 ቢሊዮን 129 ሚሊዮን 544,187 ብር መንግስት ገቢ ማግኘቱን ለምክር ቤቱ ገልጸዋል። በሀገር አቀፍ ደረጃም በድግግሞሽ 9 ሚሊዮን 854,902 ተሽከርካሪዎች ላይ የቴክኒክ ቁጥጥር መደረጉንም ገልጸዋል። በተጨማሪም ከ103,000 በላይ በሆኑት አሽከርካሪዎች ላይም ድንገተኛ የአልኮል ፍተሻ መደረጉን አብራርተዋል። በተጨማሪም ባልታወቁና የሶስተኛ ወገን በሌላቸው አሽከርካሪዎች በደረሱ የትራፊክ አደጋዎች ለተጎዱ ሰዎች ሙሉ በሙሉ የካሳ ክፍያ ማግኘታቸውን የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ሲሜ ተናግረዋል።
ክቡራን ተመልካቾቻችን፣ ማለዳችሁን ከማለዳችን ጋር እያደረጋችሁ ስለሆነ ከልብ እናመሰግናለን። የሀገር ውስጥ መረጃዎችን እዚሁ ጋር ገታ እናደርግና ወደ ባህር ማዶ መረጃዎች ላሳልፋችሁ። አንኳር የባህር ማዶ መረጃዎቹን አስቀደምን ባልደረባችን ኢሳያስ አሸናፊ ይነግረናል።
በደቡብ ጀርመን ባጋጠመው የጎርፍ አደጋ በትንሹ አራት ሰዎች መሞታቸው ተገለጸ። በደቡብ ጀርመን በጣለው ከባድ ዝናብ ምክንያት በተከሰተው የጎርፍ አደጋ በትንሹ የአራት ሰዎች ሕይወት ማለፉ ተሰምቷል። ከተጎጂዎቹ የተወሰኑት በጎርፍ በተጥለቀለቀው መሬት ስር ሕይወታቸው አልፎ መገኘቱ የተመላከተ ሲሆን፣ በነፍስ አድን ስራ ላይ የተሰማሩ ባለሙያዎች በስራ ላይ እንዳሉ ሕይወታቸው ማለፉን የሀገሪቱ ባለስልጣናት ገልጸዋል። አደጋው መከሰቱን ተከትሎ በባቫሪያንና በባድን ዋርትንበርግ ግዛቶች ይኖሩ የነበሩ በሺዎች የሚቆጠሩ ሰዎች ከቀያቸው መፈናቀላቸው ተገልጿል። ጉዳት የደረሰባቸውን አካባቢዎች የጎበኙት የሀገሪቱ መራሄ መንግስት ኦላፍ ሾልዝ የጎርፍ አደጋው አሳሳቢ ሊሆን እንደሚችል አመልክተዋል። በግዛቱ ውስጥ ወደ 20 ሺህ የሚጠጉ ሰዎች በነፍስ አድን ላይ የተሳተፉ ሲሆን፣ አደጋውን ተከትሎ የአስቸኳይ ጊዜ አዋጅ መታወጁ ተነግሯል። በተጨማሪም የጀርመን የአየር ሁኔታ አገልግሎት በደቡባዊና ምስራቃዊ የሀገሪቱ ክፍሎች ተጨማሪ ከባድ ዝናብ ሊጥል እንደሚችልና ቅድመ ጥንቃቄ መደረግ እንዳለበት አስጠንቅቀዋል። ዘገባው የቢቢሲ ነው። እስራኤል ሐማስ እስካልጠፋ ድረስ ቋሚ የተኩስ አቁም ስምምነት እንደማታደርግ አስታወቀች። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከሐማስ ጋር ጊዜያዊ የተኩስ አቁም ስምምነት የማደርገው የታገቱ እስራኤላውያንን ለማስለቀቅ ነው ብለዋል። አያይዘውም ሐማስ እስካልጠፋ ድረስ ቋሚ የተኩስ አቁም ስምምነት እንደማያደርጉ ገልጸዋል። ጠቅላይ ሚኒስትሩ አክለውም በጋዛ የሐማስ ወታደራዊ አስተዳደር እስካልፈረሰና ቡድኑ እስካልተደመሰሰ ድረስ ዘላቂ የተኩስ አቁም ስምምነት እንደማይደረግ አጽንኦት ሰጥተዋል። እስራኤል በሐማስ የሽብር ቡድን ተይዘው የሚገኙ ታጋቾቿ እስኪለቀቁ ድረስ ጦሯ በአንዳንድ የፍልስጤም ግዛቶች ላይ ጥቃት እንደማይፈጽም ኔታንያሁ ተናግረዋል። የአሜሪካው ፕሬዝዳንት ጆ ባይደን እስራኤልና ሐማስ ያስማማል ብለው ያሰቡትን በሶስት ምዕራፍ የተዋቀረ ረቂቅ ሀሳብ ከቀናት በፊት ማቅረባቸው አይዘነጋም። እስራኤልም ሆነች ሐማስ ዘላቂ የተኩስ አቁም ስምምነት ለማድረግ የሚያስቀምጡት ቅድመ ሁኔታ ተቃራኒ ሆኖ ቀጥለዋል። በዚህም የተነሳ የእስራኤል ጦር በራፋይ ድንበር የሚወስደውን ጥቃት አጠናክሮ መቀጠሉ ተገልጿል። ዘገባው የብሉምበርግ ነው። ደቡብ ኮሪያ ከሰሜን ኮሪያ ጋር የምታደርገውን ወታደራዊ ስምምነት ማቋረጧን አስታወቀች። ሰሜን ኮሪያ በደቡብ ኮሪያ ድንበር ላይ የስለላ ሳተላይት ማስወንጨፏን ተከትሎ ስምምነቱ መቋረጡ ተገልጿል። ይህንን ተከትሎ የደቡብ ኮሪያ መንግስት ከሰሜን ኮሪያ ጋር የነበረውን አጨቃጫቂ ወታደራዊ ስምምነት እንዲቆም ወስኗል። ሰሜን ኮሪያ ከዚህ ቀደም በተካሄደ የደቡብ ኮሪያ የሲቪል በራሪ ወረቀት ዘመቻ ምክንያት ድንበሯን በማቋረጥ የስለላ ሳተላይቶች ማምጠቅ ከጀመረች በኋላ በተቀናቃኞቹ ጎረቤቶች መካከል ያለው ጥላቻ በከፍተኛ ደረጃ እየጨመረ መምጣቱ ተነግሯል። የደቡብ ኮሪያ የካቢኔ ምክር ቤት በ2018 በሁለቱ ኮሪያዎች መካከል ያለውን ዋነኛ መስመር ወታደራዊ ውጥረቶችን ለማቃለል የተደረሰውን ስምምነት ለማቋረጥ ያለመውን ሀሳብ አጽድቋል ነው የተባለው። ዘገባው የቢቢሲ ነው።
የዕለቱ ናሁ ማለዳችን ወደ መገባደጃ ምዕራፉ ተቃርበዋል። የዕለቱን የአየር ሁኔታ ትንበያና የውጭ ሀገር ገንዘብ ምንዛሬ ውሎን ተከታትለን እንመለስ።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ ለዕለተ ረቡዕ ግንቦት 28 ቀን 2016 ዓ.ም ለማለዳ ያዝንላችሁ ዜናዎቻችን ይህን ይመስሉ ነበረ። ቀሪ የናሁ ፕሮግራሞች ይቀጥላሉ። እኔ በዚሁ እሰናበታችኋለሁ። ቸር ቀን።